ሶስት፣ አንድ ሁለት ሶስት አራት፣ አራቱም አዝለዋል በጀርባ።
እርስ በርስ ትፈራራላችሁ።
ይሄ ወንድ ነው፣ ግብዳ ነው።
ኩላሊት ነው የሚመስለው።
እሱ ወንድ ነው።
ስማ፣ በመቀስ የተቆረጠ አይመስልም ፀጉሩ።
ጎፈሬው።
ሄዱ። አሁን ቦታ እየቀየሩ ነው የሚመጡት። ኧረ ሀገር ነው ያለው።
ልጇን ታዝላለች።
አባትየው ነው። ኧረ
እሱማ ወደዛ ዝቅ ብትል ማር።
አደማታ አለ እኮ የገደሉ፣ ወደ ገደሉ ብትሄድ ብዙ ታያለህ።
ከጎን ወደዛ ከዛ ዞሪና ሰዎችን አልፈሽ ወደ
ጎማ የሌላት፣ ጎማ የሌለው።
ቸርነቱ የሚያበዛልን የሚያትረፈርፍልን። ስለዚህ ይህንን አምላክ ተስፋ እናድርገው። በእንጀራ ጉዳይ፣ በዕለት ጉርስ፣ በዓመት ልብስ ጉዳይ እሱን ተስፋ እናድርግ። በጤንነት ጉዳይ እሱን ተስፋ እናድርገው። ከቁስ ይፈውሰናል፣ ጤናችንን መልሶ ይሰጠናል፣ ከስብራታችን ይጠግንናል፣ ከደዌያችን ሁሉ ያድነናል። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና በጤንነት ጉዳይ ጤና ያጣን ሰዎች እግዚአብሔርን ተስፋ እናድርግ። ሰላም ያጣን የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ አምላካችን እግዚአብሔርን ተስፋ እናድርገው። እሱ እንዲህ ብሏላ፣ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ ብሏል። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ የተመዘገበ ኃይለ ቃል ነው። ዛሬ የሰላም እጦት አለብን። ታውከናል፣ ተጨንቀናል። በግል ሕይወት ሊሆን ይችላል፣ በማህበራዊ ሕይወት ሊሆን ይችላል። እንደ ሀገር ተጨንቀናል። የምንሰማው ዜና አስጨናቂ ዜና ነው። ተስፋ የሚያስቆርጥ ዜና ነው። ሰላም ሆነ ብለን ተስፋ ስናደርግ እንደገና በየቦታው ሌላ ነገር ይነሳል። ስለዚህ ይህንን የሰላምን ባለቤት እግዚአብሔርን ተስፋ እናድርገው። እንዲህ ተብሎ ተጽፏል። ይህንን ቃል ከኔ ጋር እንድትሉ ትፈልጋለሁ። በደንብ ድምፃችሁ አሰምታችሁ አድምጡ። ሰው በሉ። ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው።
ሶስት፣ አንድ፣ ሁለት፣ ሶስት፣ አራት። አራቱም አለዋል በጀርባ።
እርስ በርስም ትፈራራላችሁ።
ይሄ ወንድ ነው፣ ግብዳ ነው።
ኩላሊት ነው የሚመስለው።
እሱ ወንድ ነው።
ስማ፣ በመቀስ የተቆረጠ አይመስልም ፀጉሩ።
ጎፈሬው።
ሄዱ። አሁን ቦታ ይቀይሩ ነው የሚወጡት። ኧረ ሀገር ነው ያለው።
አዋ፣ ልጇን ታዝላለች።
አባትየው ነው። ወደ
እሱማ ወደዛ ዝቅ ብትል ማር።
አንተ ማታ አለ እኮ የገደሉ ወደ ገደሉ ብትሄድ ብዙ ታያለህ።
ከጎን ወደዛ ነው። ከዛ ዙሪና ሰዎችን አለ።
ይመስገን ብሎ አመሰገነው። በዚያ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ የተመዘገበው ኃይለ ቃል ነው። እውነት ነው። ስለማይነገረው ስጦታውን እግዚአብሔርን ልናመሰግነው ይገባል። እንግዲህ እርሱ ለማያመሰግኑ ለክፉዎች እንኳን ቸር ከሆነ የምናመሰግነው ለእኛማ የቱን ያህል ነው ቸርነቱን የሚያበዛልን የሚያትረፈርፍልን። ስለዚህ ይሄንን አምላክ ተስፋ እናድርገው። በእንጀራ ጉዳይ፣ በዕለት ጉርስ፣ በዓመት ልብስ ጉዳይ እሱን ተስፋ እናድርግ። በጤንነት ጉዳይ እሱን ተስፋ እናድርገው። ከቁስል ይፈውሰናል። ጤናችንን መልሶ ይሰጠናል። ከስብራታችን ይጠግንናል። ከደዌያችን ሁሉ ያድነናል። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና። በጤንነት ጉዳይ ጤና ያጣን ሰዎች እግዚአብሔርን ተስፋ እናድርግ። ሰላም ያጣን የሰላምን አምላክ፣ የሰላምን አባት፣ የሰላምን አለቃ፣ የሰላምን ንጉሥ አምላካችን እግዚአብሔርን ተስፋ እናድርገው። እሱ እንዲህ ብሏላ፣ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ ብሏል። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ የተመዘገበ ኃይለ ቃል ነው። ዛሬ የሰላም እጦት አለብን። ታውከናል፣ ተጨንቀናል። በግል ሕይወት ሊሆን ይችላል፣ በማህበራዊ ሕይወት ሊሆን ይችላል። እንደ ሀገር ተጨንቀናል። የምንሰማው ዜና አስጨናቂ ዜና ነው። ተስፋ የሚያስቆርጥ ዜና ነው። ሰላም ሆነ ብለን ተስፋ ስናደርግ እንደገና በየቦታው ሌላ ነገር ይነሳል። ስለዚህ ይህንን የሰላምን ባለቤት እግዚአብሔርን ተስፋ እናድርገው። እንዲህ ተብሎ ተጽፏል። ይህንን ቃል ከኔ ጋር እንድትሉ ትፈልጋለሁ። በደንብ ድምፃችሁን አሰምታችሁ አድምጡኝ። ሰው በሉ። ዝም ብሎ የእግዚአብሔርን ማዳን ተስፋ